በብሔራዊ ባንክ አዋጅ ምክንያትም ይመስለኛል አንዱ የባንኮች የማበደር limit የተገደበ ስለሆነ አንዱ ችግር ሆኗል። ከዚህ የተሻለ የብድር አማራጭ አሁን እጠቁማችኋለሁ። ይዘን የመጣነው modality አለ። አጠቃላይ አዲስ አበባ ውስጥም እንደ ሀገርም ያለውን እንቅስቃሴ maybe መለወጥ ይችላል። ብዙዎቻችን ቶሎ act ማድረግ ከቻልን እሱ ነገር ላይ። የ real estate market ካያችሁ በዚህ ዓመት በጣም እንደተቀዛቀዘ ሰምታችኋል። የተቀዛቀዘው ግን directly በዚህኛው effect ብቻ አይደለም። ከዚህ በፊት የነበሩ real estate ድርጅቶች የሚገነቡት እነሱ የሚፈልጉትን እንጂ market ኡ የሚፈልገውን፣ market ኡ afford የሚያደርገውን፣ ለብዙሃኑ ተደራሽ መሆን የሚችለውን የቤት አይነት አይደለም። That's why ብዙ product ያላቸው ትላልቅ የሚባሉ ድርጅቶች መሸጥም መገንባትም እስኪያቅታቸው የደረሱት። ሁሉም እያልኩ አይደለም። በጣም አስቂኝ የሚሆነውና ትልቁ ስህተት ለምሳሌ somebody 2-3 ሚሊዮን ኖሮት መግዛት አይችልም ምንም አዲስ አበባ ውስጥ። ኮንዶሚኒየም እንኳን ከዛ በላይ ነው የሚሸጠው። So affordability ለትርጉም ክፍት ቢሆንም እንኳን በዚህኛው sense ስናይ የ2 ሚሊዮን እና የ3 ሚሊዮን ቤት ሊመጣልን ይገባል። አንዱም የዘርፉን ችግር ለመቅረፍ፣ የገንቢዎቹንም የነዋሪዎቹንም ችግር ለመቅረፍ። ስለዚህ ይህ መምጣቱ ብቻ ሳይሆን ደግሞ ሌላ የ financing option ወይም ደግሞ የአከፋፈል ጊዜ እፎይታ ሊሆን ይችላል፣ አማራጮች ሊኖሩ ይገባል ብዬ አስባለሁ። ወደ ዋናው ሀሳቤ ልመለስና የብድር አማራጭ አሁን ላይ አለ። Directly ባንኮች በሚሰጡበት product or package አይነት ብቻም ሳይሆን ሌላ modality እነዚህን ሁሉ ችግሮች አንድ ላይ አድርጎ የሚፈታ ፓኬጅ ከስቱዲዮ ጀምሮ እስከ G+1 duplex ቤቶችን የምንሸጥበትን ፓኬጅ ከአንድ financial sector ጋር በቅርቡ ይፋ እናደርጋለን። አከፋፈል አማራጩ ምቹ፣ የብድር ህጎችን የብሔራዊ ባንክንም ይሁን የባንኮቹን or የ financial institution ኦቹን መስፈርት ማሟላት ለሚችሉ ደግሞ የብድር አማራጮች የሚመቻቹበትንም ፓኬጅ በጣም በተመጣጣኝ ዋጋ የሚሸጡ ቤቶችን ከ2 ሚሊዮን ብር ጠቅላላ ዋጋ ጀምሮ ይዘን እንመጣለን። ፍላጎቱ ያላችሁ በ9005 በመደወል ቀድማችሁ መመዝገብ ትችላላችሁ። ስትመዘገቡ ታዲያ የምፈልገው ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት ወይም G+1 duplex በማለት መመዝገብ ትችላላችሁ። ሁላችንም የየአቅማችንን የተቻለንን ስናደርግ ወደ መፍትሄ ሀሳቦች መምጣት እንችላለን። Thank you.